ውድና የተከበራችሁ ቻናሌ ተከታታዮች በሙሉ ሰላምና ጤና እዝነትና ራህመት ውዴታ ለሁላችሁም ይሁን እያልኩኝ ወደ መጣሁበት ሀጃ ይገባለሁኝ። በመጀመሪያ ለሀገራችን ሰላምን፣ እድገትን፣ ብልጽግናን፣ ውዴታን እመኛለሁ። አላህ ሀገራችን ሰላም ያደርግልን። ሁሌም ከጎን የሆናችሁ subscribe እና like፣ share እና comment እያደረጋችሁ ለምታበረታቱኝ ውድ እህት ወንድሞች ምስጋና ከልብ ነው። አሁንም share comment በማድረግ አበረታቱኝ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ስል በትህትና ጠይቃለሁኝ። ባለፈው ካቆምንበት የባልና የሚስት መብቶች ከሚለው እንቀጥላለን። ክፍል 3 የባልና የሚስት መብቶች። አልሐምዱሊላህ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሴት የተፈጠረችው ከጎኗ አጥንት ነው። በምንም ጉዳይ ላይ ለአንተ አትስተካከልም። በእሷ ልትጠቀም ከፈለግ ከነ ጉድለቷ ከነ ጉብጠቷ ልትጠቀምባት ትችላለህ። ለማቃናት ከሞከርክ ግን ትሰብራታለህ። ስብራቷም መፍታት ነው። ያኔ ትዳራቸው ይፈርሳል ማለት ነው። አልቡኻሪ 3153፣ ሙስሊም ዘግበውታል። ሚስትህ ክብርህና ሞገስህ ስለሆነች ልትከላከልላት ይገባል። አንድ ሰው ሲያገባ ያገባት ሚስት ወይም ያገባት ሴት የእርሱ ክብሩ ነች። ስለሆነም ለሞት የሚዳርግ ቢሆንም እንኳን ይህን ክብሩን ሊከላከልና ሊሟገትለት ይገባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ስለ ሚስቱ የተገደለ ሰው ሰማዕታት ነው። አልቲርሙዚ 1421፣ አቡ ዳውድ ዘግበውታል። የሚስትን ሚስጥር አለማባከን። አንድ ሙስሊም የሚስቱን ልዩ ባህሪትና Like፣ share እያደረጋችሁ አበረታቱ ስል በትህትና ጠይቃለሁ። السلام عليكم ورحمة الله وبركاته።